ክሪፕቶ ከረንሲ ምንድን ነው? 21ኛው ክፍለ ዘመን ካስተዋወቀን የቴክኖሎጂ ምጡቅ ቃላት መካከል ብዙ እየተባለለት ያለው ክሪፕቶ ከረንሲ አንዱ ነው። የዲጂታል ገንዘብ የሆነው ክሪፕቶ ከረንሲ ከወረቀትና የሳንቲም ገንዘብ በተጨማሪ አሁን ላይ ሌላኛው ለግዥና ኢንቨስትመንት ጥቅም ላይ የሚውል ገንዘብ እየሆነ መጥቷል። አንዳንድ ተቋማትና ግለሰቦች አሁን ላይ የፋይናንስ ክፍያዎችን ክሪፕቶ ከረንሲ በመባል የሚታወቀውን የዲጂታል ገንዘብ በመጠቀም እየፈጸሙ እንደሆነም ነው የሚነገረው። ኦክስፎርድ መዝገበ ቃላት ክሪፕቶ ከረንሲን እንዲህ ሲል ይገልጸዋል። የገንዘብ ልውውጦችን ደህንነት የሚያረጋግጥ፣ የተጨማሪ አሃዶችን መፈጠርን የሚቆጣጠርና ገንዘብ መተላለፉን የሚያረጋግጥ ጠንካራ cryptography የሚጠቀም መገበያያ እንዲሆን ተደርጎ የተቀረጸ ዲጂታል ገንዘብ። ከላይ የተጠቀሰውን መስፈርት የሚያሟሉ በርካታ አይነት ክሪፕቶ ከረንሲዎች አሉ። በስፋት ከሚታወቁት መካከል ቢትኮይን፣ ኤቴሪየም፣ ሪፕል እና ቢትኮይን ካሽ የሚባሉት ከበርካታ ክሪፕቶ ከረንሲዎች መካከል ሊጠቀሱ ይችላሉ። ክሪፕቶ ከረንሲ ግብይቶችና የገንዘብ ዝውውሮች የሚከናወኑት blockchain በሚባል ቴክኖሎጂ ነው። Blockchain የተባለው ይህ ፋውንዴሽን ማጭበርበርን ለመከላከል እና የሚከናወኑ ግብይቶች መዝግቦ ለመያዝ የሚያስችል ዲጂታል መከላከያ ነው። በተለምዶ የክሪፕቶ ገንዘብ በ blockchain ላይ በአንድ የተወሰነ ኩባንያ በተፈጠሩ ሳንቲሞች ወይም ቶክኖች መልክ ነው የሚመጣው። እነዚህ ሳንቲሞች ብዙውን ጊዜ የጋራ ምንዛሬ እንዳላቸው ገንዘቦች በአካላዊ መልክ ሳይሆን በዲጂታል መልክ ብቻ የሚቀርቡ ናቸው። በቅድሚያ የዲጂታል currency ውን ተቀላቅሏል የሚባልለትና በስፋት የሚታወቀው ቢትኮይን ላይ ትኩረት እናድርግ። ቢትኮይን ምንድን ነው? ቢትኮይን ማለት በቀላል ቋንቋ ዲጂታል ገንዘብ ማለት ነው። ይህ መገበያያ በኪሳችን ተሸክመን እንደምንዞረው የብር ኖት ወይም ሳንቲም ሳይሆን ኦንላይን የሚቀመጥ ዲጂታል ገንዘብ ነው። የቢትኮይን እና የተቀሩት የክሪፕቶ ከረንሲዎች ልዩ ባህሪ በመንግስትና በባንኮች አለመታተማቸው እንዲሁም ቁጥጥር አለመደረጉ ነው። ቢትኮይን የሚፈጠረው mining በሚባል ሂደት ነው። በመላው ዓለም በኔትወርክ የተሳሰሩ ኮምፒውተሮች ቁጥጥር ይደረግበታል። ቢትኮይን የፈጠረው ግለሰብ ቡድን በዓለም ላይ 21 ሚሊዮን ቢትኮይኖች ብቻ እንዲፈጠሩ ገደብ እንዳስቀመጠ ይታመናል። የ blockchain መረጃዎች እንደሚያሳዩት እስካሁን 19.9 ሚሊዮን ያህል ቢትኮይኖች mine ተደርገዋል። ማንኛውም ሰው እንደ ቢትኮይን ቤዝ ያሉ ገጾችን በመጠቀም የቢትኮይን ባለቤት መሆን ይችላል። በማን ተጀመረ? እንደ አውሮፓውያኑ ዘመን ቀመር በ2008 ዓ.ም ሳቶሺ ናካሞቶ በተባለ ግለሰብ ወይም ግለሰቦች ስለ ቢትኮይን ምንነትና አሰራር የሚገልጽ ጽሑፍ በሶፍትዌር ፕሮግራሙ ጋር በበይነ መረብ ለዓለም ይፋ ሆኗል። እስካሁን ድረስ ሳቶሺ ማን እንደሆነ ለማወቅ አልተቻለም። በእርግጥ አንድ አውስትራሊያ ዜጋ ያለው computer scientist ሳቶሺ ማለት እኔ ነኝ ብሎ ብዙዎችን ለማጭበርበር ሙከራ አድርጓል። ሳቶሺ የሚለው ስም የእውነት የአንድ ሰው ስም ይሁን ወይም ሶፍትዌሩን ያበለጸጉት ሰዎች የሚስጥር መጠሪያ ይሁን በውል የሚታወቅ ነገር የለም። የሆነ ሆኖ ስለ ቢትኮይን የሚገልጸው መረጃ ይፋ ከሆነ ከዓመት በኋላ ስራ ላይ ውሏል። የመጀመሪያው ቢትኮይን blockchain በሳቶሺ mine የተደረገው Genesis block በመባል ይታወቃል። Genesis block ን ጨምሮ እስከዛ ድረስ የተደረጉት የቢትኮይን ሽያጭና ግዢዎች በሙሉ ኢንተርኔት ላይ ተመዝግበዋል። ስለዚህ ማንኛውም ኮምፒውተር ያለው ሰው እነዚህን ገቢና ወጪዎች ሁሉ ማየት ይችላል። ይህም አሰራሩ በአንድ ማዕከላዊ አስተዳደር ብቻ የተገደበ እንዳይሆን ይረዳል። የመረጃው ለማንም ሰው በየትም ቦታና በማንኛውም ሰዓት ተደራሽ መሆን ማንኛውም ፈቃደኛ የሆነ ሰው ሁሉ የቢትኮይንን ግብይትና ሽያጭ መከታተል ይችላል። ይህንን የሚያደርጉ ሰዎች miners በመባል ይጠራሉ። Miners እያንዳንዱን ግብይት በመመዝገብና ግብይቱ በአግባቡ መካሄዱን ያረጋግጣሉ። ይህም blockchain ኖች በሚገባ እንዲሰሩና ትክክለኛ ግብይት መካሄዱን ለማጣራት ሲጠቅም፣ በአንጻሩ ደግሞ ጊዜያቸውን ወስደው mine ያደረጉ ሰዎች ለሰሩበት 6.25 ቢትኮይን ይከፈላቸዋል። Mining blockchain mine ለማድረግ ከፍተኛ የ processing አቅም ያላቸው ኮምፒውተሮች ያስፈልጋሉ። ምክንያቱም ውስብስብ የሆኑ algorithm ኦችን process ለማድረግ GPU ስለሚያስፈልጋቸው ነው። ከዚህ በተጨማሪ mining ከፍተኛ የኤሌክትሪክ ኃይል ይወስዳል። ከዚህ የተነሳ የኤሌክትሪክ ዋጋ ርካሽ የሆነባቸውና የኤሌክትሪክ መቆራረጥ የማያስቸግራቸው ሀገራት ላይ ብዙ miners አሉ። አብዛኞቹ miner ኦች ቻይናውያን ናቸው።
ለዚህም ምክንያቱ በኤሌክትሪክ ኃይል ዙሪያ ምንም ስጋት ስለሌለባቸው ነው። ነገር ግን የሀገሪቱ መንግስት ካለፈው ዓመት ጀምሮ ቢትኮይንን ስለከለከለ miner ኦቹ ከቻይና ወደ ጎረቤት ሀገራት እየፈለሱ ይገኛሉ። በግል አንድን block mine ለማድረግ ከሚወስደው ሰዓት አንጻር እንዲሁም በቶሎ ትርፋማ ለመሆን miner ኦቹ በ group መሆን ይመርጣሉ። ኮምፒውተራቸውን ዝግጁ አድርገው ይጠብቁና ልክ አንድ ግብይት ሲካሄድ ያንን block mine በማድረግ እያንዳንዱ ሰው ለ blockchain ኑ መስራት ባደረገው አስተዋጽኦ ልክ ይከፈለዋል። ይህ ቢትኮይን ደህንነት እያንዳንዱ transaction በአደባባይ ሁሉም ሰው ሊያየው በሚችለው መልኩ የሚቀመጥ፣ ትክክለኛነቱ ደግሞ በተለያዩ የዓለም ክፍል ያሉ miner ኦች በየጊዜው የሚያረጋግጡት በመሆኑ ቢትኮይን ደህንነቱ የተጠበቀ ገንዘብ መሆን እንዲችል ይረዳዋል። ከዚህ ባለፈ እያንዳንዱ ደንበኛ ሁለት ቁልፎች አሉት። አንዱ የግል ቁልፍ private key ሲሆን ሌላኛው ደግሞ የህዝብ ቁልፍ ወይም public key ነው። Private key የእያንዳንዱ ሰው የተለየና በግለሰቡ ብቻ ሚስጥር የሚያዝ ቁልፍ ነው። Public key ደግሞ ልክ እንደ account ቁጥር የሚያገለግል ነው። ስለዚህ ማንኛውም ተጠቃሚ የቢትኮይን ግብይት ሲያደርግ public key ውን ለማረጋገጥ በ private key sign ያደርገዋል። ይህ የግል ቁልፍ ልክ እንደ መፈረም ያህል ያገለግላል። በተጨማሪም ቢትኮይን መረጃዎችን በኔትወርክ ውስጥ የሚያስተላልፈው cryptography ን በመጠቀም ነው። Cryptography ከጥንት ጀምሮ ነገስታት ለሰራዊቶቻቸው መልእክት በሚያስተላልፉበት ጊዜ መልእክታቸውን ከተፈለገው አካል በስተቀር ማንም እንዳይረዳው የሚያደርጉበት ስልት ነው። በአሁኑ ጊዜም ይህ አይነቱ አካሄድ computerized ሆኖና ዘምኖ ተግባር ላይ ውሏል። Cryptography ክሪፕተስ እና graph ከሚሉ ሁለት የግሪክ ቃላት የመጣ ሲሆን crypto ሚስጥር ወይም የተደበቀ ነገር እንዲሁም graph ደግሞ ጽሑፍን ይወክላሉ። በ cryptography አንድ ግልጽ የሆነ መልእክት encrypt በመሆን ወደ cipher text ይቀየራል። Cipher text የተለያዩ ፊደሎችና ምልክቶችና ቁጥሮች የተዘበራረቀ ስብጥር ሲሆን ማንም ሰው መሀል ላይ ሰብሮ ቢገባና ይህንን መልእክት ቢያገኘው ምንም አይነት ትርጉም አይሰጠውም። ልክ መልእክቱ ትክክለኛው ተቀባይ ጋር ሲደርስ cipher text ወደ plain text decrypt ይሆንና ትርጉም ያለው ነገር ይሆናል። ይህም ደህንነቱ የተጠበቀ እንዲሆን አስችሎታል። የቢትኮይን ዋጋ ከ2 ዓመታት በፊት ዋጋው በፍጥነት ሲጨምር ለዋጋው መጨመር ምክንያት በትክክል ይህ ነው ማለት አልተቻለም። አንዳንድ የምጣኔ ሀብት ባለሙያዎች ግን ኢንቨስተሮች እድሉን እንዳያልፋቸው ከሚገባው በላይ ፈሰስ እያደረጉበት ነው የሚል ምክንያት ያቀርባሉ። ሌሎች ደግሞ የቢትኮይን ተቀባይነት እየጨመረ በመምጣቱ ዋጋው እንደጨመረ ያስቀምጣሉ። በዚህ ሰዓት አንድ ቢትኮይን ዋጋው ከ90,000 ዶላር በላይ ነው። በቢትኮይን ግብይት መፈጸም ይቻላል? አዎ። ለሚያቀርቡት ምርትና አገልግሎት ቢትኮይንን በክፍያ መልክ የሚቀበሉ በርካቶች ድርጅቶች አሉ። ማይክሮሶፍት፣ የፈጣን ምግብ አቅራቢዎቹ ኬኤፍሲ እና ሴብዌይ፣ የጉዞ ወኪሉ ኤክስፔዲያን ከመሳሰሉ ባለብዙ ሚሊዮን ገንዘብ ኩባንያዎች አንስቶ እስከ ሆቴሎችና ካፍቴሪያዎች ቢትኮይንን በክፍያ መልክ ይቀበላሉ። በቢትኮይን አማካይነት ክፍያ ሲፈጽሙ የገዢውን ማንነት ይፋ አለማድረግ ያስችላል። ይህም በርካቶች በኢንተርኔት አማካይነት ማንነታቸውን ሳይገልጹ አገልግሎቶችን እንዲያገኙ ስለሚያስችላቸው በቢትኮይን አማካይነት የሚደረጉ የንግድና ልውውጥ ቁጥር እንዲጨምር አድርጓል።